ቆይ በምን ማለት እንዴት ነው የመኪናው ፍጥነቱ ምን ይመስል ነበረ? በመኪና የመፍጠን ችግር ነው ወይስ የሌላ ነው?
ሹፌሩ ነው የገጨን። ሹፌሩ ነው የገጨን። ማንም
እንዴት ፍጥነት ነበረው?
ምንም በላይ።
እናንተ ለማስቆም አልቻላችሁም?
ከኋላ ነን። አረጎ ነበር ሲገለን እዛ ቤታችን አይገኝም። አረጎ እንግዲህ ቢያንስ አስቀያሚ መንገድ ነው። እዛ ላይ እንኳን ስንሄድ ህግና ስርዓት ጭራሽ የለውም።
ስትናገሩ
አረ ምንም በፊት ያለው ተናግረናል።
ራሱ ብለናል። ከኋላ ያለው እሱ ራሱ እንትን ማቆሚያ ያለ አይደል ትንሽ ሞተር የሚበርድበት እሱን ራሱ እየዘለለ ነው የሚሄደው እና እሱ እንደውም ምንድን ነው ያለው፣ እባክህ ብራችን መልስልን እንውረድ ነው ያለው። ሰውዬው የሚቆም አይደለም።
አረጎ ላይ ማለት ነው። አውቶቡሱ እንዴት እንዳለፈ እዛ ራሱ ሊወርቅ እንዲህ አለ ነበር። ኧረ ተው ከኋላው ተው ሹፌር እብድ ነው መሰል በቃ እንደፈራ ነው የሚመጣ በአካል ሲያዩት
አሁን ከርብ ቦታ ላይ ነው የወደቃችሁ?
ከርብ ቦታ ላይ ነው በቃ ከቁጥጥሩ ውጭ ስለሆነ ገለበጠ እንጂ ከበፊት መኪና አልመጣም ሜዳ ነው።
ምንም ሌላ መኪና ያከለው ነገር
ህግ ካለ የሹፌር ችግር ነው። ተረፍ ነው መቼም ያው ፈጣሪ ስላልተጨመረ።
አሁን እንዴት ነው የእናንተ አሁን ጉዳታችሁ?
እኔ አሁን ሽንጤ ነው ይሄ መስታወት ነው ሳይሆን ያመመኝ ይሄ ሳይሆን ይሄ ወንበሩ የመታኝ ይሄ ላይ ተነስቻለሁ። በቃ አካለ ጎዶሎ አደረገኝ።
አንተስ ከጭንቅላት ውጭ ሌላ ቦታ ነው ያለው?
አንገቴ ላይ ታች ወገቤ ላይ አለ። ላይ አለ። ተመስገን ነው፣ ደህና ነኝ።
አሁን ሕክምና ተደረገልህ?
ሕክምና ተደርጎልኝ ነው።
ከየት ወዴት እየመጣሽ ነበርና? ከደሴ ከወግዲ ከደቡብ ወሎ። ለብቻ ያለው ጉዳት አሁን ጉዳትሽ ምን ከእጅሽ ውጭ? ሌላ እግርሽ ላይ የደረሰ ጉዳት ምን ነው? ሌላ ምንድን ነው የመጣው? ገና ነው? ከየት ነው የተነሳችሁት? ከደሴ ወደ የት? ወደ አዲስ አበባ? ስንት ሰዓት ነው የተነሳችሁት ጠዋት?
በግምት ቢያንስ 12 ሰዓት አካባቢ ይሆናል።
አደጋ የደረሰባችሁ ስንት ሰዓት ላይ ነው?
እኔ እንጃ አረፋፍዷል። በጣም በፍጥነት ሲመጣ የነበረው እና በጣም
እንጂ ከሌላ መኪና
ምንም አልተጋጨም። በቃ
ችግር ነው።
አዎ።